إخوتي አያት 54ኛ አያት ላይ ያለነው ማለት ነው። እና قل ይላል አላህ سبحانه وتعالى፣ قل በላቸው يا ሙሐመድ፣ أطيعوا الله አላህን ተከተሉ፣ አላህን ታዘዙ፣ አላህን ታዘዙ፣ وأطيعوا الرسول መልእክተኛውንም ሙሉ በሙሉ ታዘዙ ይላል አላህ سبحانه وتعالى። فإن تولوا ከዞራችሁ ይላል አላህ سبحانه وتعالى፣ ከዞሩ ከዚህ ካዘዝካቸው ትእዛዝ ከዞሩ ይላል፣ فإن تولوا فإنما عليه ما حمل وعليكم ما حملتم። በእርግጥም አትጨነቅ። فإن تولوا ከዞሩ فإنما عليه ما حمل እወቁ በላቸው፣ እወቅ عليه ما حمل ረሱሉ صلى الله عليه وسلم እሱ አላህ سبحانه وتعالى ዋጅብ ያደረገበት ነገር ብቻ ነው በሱ ላይ ያለው፣ ጭንቅ አያስፈልግም። ረሱሉ صلى الله عليه وسلم ለምን አላመናችሁም፣ ለምን እንደዚህ ያልሆናችሁም ብሎ መጨነቅ የለበትም። እሱ መጨነቅ ያለበት የተሰጠውን ግዴታ መፈጸም ብቻ ነው። ለምንድን ነው? ተብሊግ ማድረስ ነው፣ ማድረስ ነው። በቃ የረሱልን ሀዲ የኔን ሀዲ ተከተሉ ብሎ መናገር ነው። ከዛ በኋላ እሱ እስልምናን ይዞ ሰውየው በውሸት አመና እያለ ሌላ ስራ የሚሰራ ተዋቸው ይላል አላህ سبحانه وتعالى። وعليكم ما حملتم እናንተ ላይ ደግሞ አዘዝ የረሱሉ ኡማ እንደ ረሱል ኡማ ማለት ነው። በእናንተ ላይም ግዴታ የተደረገባችሁ ነገር ነው በእናንተ ላይም ያለው እሱ ምንድነው? ረሱሉን صلى الله عليه وسلم መከተል ነው ይላል አላህ سبحانه وتعالى። ካልተከተልክስ እንገናኛለን ቅያማ እያለ ነው አላህ سبحانه وتعالى። ለሁሉም ነገር ቀን አድርጓል። የፈለክ እስልምናን ቀይረ ቢድዓ፣ ሙብተዲ፣ ሙሽሪክ የፈለክ ነገር ሁን፣ እስልምናን እኔን የምሰብከው፣ እኔን የምናገረው፣ እኔን የማውቀው ፎክር፣ ከ هدي of ነቢይና ሙሐመድን صلى الله عليه وسلم ውጭ ካለ ረሱል የሚያገባው ነገር የለም፣ ማድረስ ብቻ ነው። እሳቸውንም ማለት ነው ተከትለው የአላህን ዲን ተብሊግ የሚያደርጉ ማድረስ ብቻ ነው። በእነሱ ላይ ምንም ጭንቅ የለም ማለት ነው። አንተ የፈለከውን ሀዲ ማለት ነው እየቀጣጠፍክ እየሸራረፍክ የአላህን ዲን መከተል እንችላለን። ቀኑ ይመጣል። በዱንያ ላይም የአላህ ቁንጠጣ የአላህ አዛብ ካፊርን ይሰልጥብናል ማለት ነው አላህ سبحانه وتعالى። وإن تطيعوه በእርግጥም እኮ የምታገኙት ጥቅም ከዞራችሁ ችግር የለም፣ ዙሩ እንደፈለጋችሁ ነው። ግን وإن تطيعوه تهتدوا ረሱልን ብትከተሉት እኮ ትቀናላችሁ ይላል አላህ سبحانه وتعالى። ይህ ቅን መቅናታችሁ ዱንያም አኬራንም የተሳካ ያደርግላችኋል። የተሳካ ህይወት ማለት በዱንያ በአኬራም ይሆንላችኋል። ሀዲ ነው። ምንም ከአላህ የቀረ ከረሱል የቀረባቸው ነገር የለም። በእናንተ ላይ ነው፣ በእናንተ ነው የቀረባችሁ። ተህተዱ ወማ ዐላ ረሱል ኢላ አልበላጉ ልሙቢን ይላል አላህ سبحانه وتعالى። ወማ ዐላ ረሱል በአላህ በረሱል ላይ አልሆነም ምን ቢሆን እንጂ ኢላ አልበላጉ ልሙቢን ማድረስ ቢሆን እንጂ፣ ግልጽ የሆነ ማድረስ ፍትፍት አድርጎ መናገር እንጂ በሳቸው ላይ ያለውን ከአላህ የወረደውን በትክክል ሳይፈሩ በትክክል አላህ የሰጣቸውን አማና ማድረስ እንጂ በእነሱ ላይ ምንም ነገር የለም ይላል አላህ Subhanahu። ከዛ ውጭ ያለው የአላህ ስራ ነው። የቀናውንም ጀነት ሊሰጥ እምቢ ያለውንም በዱንያም ኺዚ አላብሶት በአኼራም ጀሃነም ሊከተው የአላህ ስራ ነው፣ የረሱል አይደለም ይላል አላህ Subhanahu Wa Ta'ala። ወዐደ አላህ እዚህ ጋር ስሙ ወንድሞች፣ ኢተቁላህ የአላህን ዲን ስሙ። እስኪ የአላህን ወዕድ የአላህን ቃል ስሙ። እስኪ የአላህን ቃል ኪዳን አላህ ለማን ነው ቃል የገባው ዒዛ ሊሰጣቸው የበላይ ሊያደርጋቸው የሚለውን ስሙ። ብዙ ጊዜ አክቲቪስቶችን ኢኽዋኖችን ምንን የተለያየ ማለት ነው ፊርቃ ማለት ነው እንከተላለን። ለምን እያል እዛ ለማግኘት እስልምና ለበላይ ለማድረግ የአላህን ሸሪዓ ለማስተዋወቅ ምን እያልን እንሮጣለን። ስሙ ማንም መከተል እንዳለባችሁ يا أمة الإسلام ስሙ። وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم ይላል አላህ سبحانه وتعالى። وعد الله الذين آمنوا አላህ በእርግጥም ቃል ገብቷል ይላል አላህ። وعد الله አላህ ቃል ገብቷል الذين آمنوا ለነዚያ በአላህ በትክክሉ ሙሉ በሙሉ በአላህ አያ በአላህ ኪታብ ሙሉ በሙሉ በረሱል ሀዲ ሙሉ በሙሉ ላመኑ ህዝቦች ይላል አላህ Subhanahu Wa Ta'ala። ሚንኩም ከናንተ ሙስሊሞች ወዐሚሉ ሷሊሓቲ ደግ ስራንም የሰሩ። ወዐሚሉ ሷሊሓቲ እንመለስ፣ ታቢዎች እንዴት እንደፈሰሩት፣ ሰሃቦች እንዴት እንደፈሰሩት ተፍሲር ላይ ተመልሰን ማ ሁወ ሷሊሓት በዲናችን ሷሊሓት የሚለው ስራ ሳሊህ የሆነ ስራ የመጀመሪያው ሁለት ሸርጥ አለው ማለት ነው። አንድ ስራ ሳሊህ ነው ለመባል ሁለት ማሟላት ያለበት ቅድመ ሁኔታዎች አሉት ማለት ነው። ይህ ምንድነው? የመጀመሪያው ስራውን ለአላህ ብቻ ብሎ ለሰው ልጆች አይደለም፣ ለመታየት አይደለም። የሚባለው ዳዕዋ የሚደረገው የሚሰገደው የሚጾመው ደፋ ቀና የሚባለው የአላህን ትእዛዝ ለማከናወን ለማን መሆን አለበት? ለአላህ ኻሊሰን ሊላሂ ለአላህ ብቻና ብቻ አድርጎ መስራት። እገሌ አየኝ፣ እገሌ ይታዘበኛል፣ እገሌ እንደዚህ ይለኛል፣ እገሌ ያደንቀኛል ለማለት አይደለም። ኻሊሰን ሊላሂ መሆን አለበት ስራ መጀመሪያ ማለት ነው። ወአሚሉ ሷሊሃት የሁለተኛው ሸርጥ ማለት ነው። የረሱሉን ሰለላሁ ዐለይሂ ወሰለም ሱና መንገድ መግጠም ማለት ነው። የረሱሉን ሰለላሁ ዐለይሂ ወሰለም አይነት ስራ መሆን በሳቸው ሀዲይ በሳቸው መመሪያ መሰረት ስራው ሲከናወን ሳሊሃት ይባላል። ሁለተኛው ሸርጥ ማለት ነው። ጂሃድ መታገል፣ ዙልምን መመከት በዲናችን ውስጥ የታዘዝንበት ስራ ነው አይደለም? ነው። ሁሉም እንዲተበደል እንዲተውን ተጨቆን ተነሱ ሙስሊሞች ይላል። የራሱ አጀንዳ ሲኖርበት ማለት ነው። የሚያከናውነው ነገር የራሱ የሚያራግበው ነገር ሲኖር ማለት ነው። ሐቅ ላይ የቆሙ በአላህ መንገድ ላይ ውጡ ይልና ጫካም ይሁን ተራራ ላይ ሸንተረሩ ላይ ይሁን ይጣራል ማለት በአላህ መንገድ ላይ ዝመቱ ብሎ ማለት ነው። ሳሊሓት ግን የሚሆነው እሱ ስራ ሳሊህ የሚሆነው አንደኛ ለአላህ ብለን ስንሰራ እሱን አላህ ነው የሚያውቀው። ያው አንዳንዴ ስራችን ሊያሳይ ይችላል እንጂ አላህ ብቻ ነው የሚያውቀው። ለሱ ብሎ የሚሰራውን ስራ አላህ ብቻ ነው፣ ረሱሉም አያውቁም ማለት ነው ሰለላሁ ዐለይሂ ወሰለም። አላህ ብቻ ነው የሚያውቀው። ግን ሳሊህ ለመሆኑ ሁለተኛው ሸርጥ ማለት ነው የው መጀመሪያው ራሱ ትክክል መሆኑ ብዙ ጊዜ አላህ ተውፊቅ የሚሰጣቸው ለኢኽላስ ኢኽላስ የሚሰጣቸው የረሱልን ሱና የተከተሉ ህዝቦችን ነው ማለት ነው። እነሱም ብቻ ነው የሚሰጣቸው። ኢኽላሳቸው የሚረጋገጠው የረሱልን ሱና ሰለላሁ ዐለይሂ ወሰለም የተወፈቁ ህዝቦች ናቸው ማለት ነው። ታዲያ ትግል ረሱል ትግል አላደረጉም? ረሱል ሰለላሁ ዐለይሂ ወሰለም አልተዘለሙም? ከሀገር አልተባረሩም? አልተሰደዱም? አልተዋጉም? በአላህ መንገድ ላይ ሀዲያቸው እንዴት ነበር? የእሳቸው መመሪያ መርሁ እንዴት ነበር? እዛ ጋር ከረባት ለብሰው ወይ ደግሞ ከካፊር ጋር ማለት ነው የካፊር አይነት አለባበስ ለብሰው የካፊር ዳሩ ነድዋ ውስጥ ቁጭ ብለው አይደለም ዙልምን የመከቱት። ዳር ነድዋ የዛሬው ፓርላማ ነው። እነሱ የሚወያዩበት እነሱ ካፊሮቹ ሙሽሪኮቹ የሚወያዩበት ቦታ ሄደው አይደለም ረሱል ሰለላሁ ዐለይሂ ወሰለም ማለት የአላህን ሸሪዓ ያመጡት። ጫካ ገብተው ተሰደው ተሰቃይተው ተርበው ተገርፈው ተገለው ነው የአላህን ሸሪዓ ማለት ነው። ብቻ ንጹህ ሆነው ለአላህ ብቻ ሆነው ሀዲ የተሰጣቸው መመሪያ ብቻ በመከተል ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ያደረጉት? የአላህን ሸሪዓ ያመጡት ዙልምን የመከቱት ማለት ነው። ሳሊሓት አላህ እንዲረዳን ከፈለግን የአላህ ቃል ኪዳን ለኛ እንዲጸድቅ ከፈለግን ማለት ነው እንዲገኝልን ከፈለግን የረሱሉ ሰለላሁ ዐለይሂ ወሰለም ሀዲ እንከተል። ኢኽዋንጂ ከየት ነው ማለት ነው ያመጣ ነው የኛውን ሱና ማለት ነው። አንተ ፓርላማ ገብተህ ሸሪዓ ልታመጣልን እስልምና ልታስከብር ዙልምን ልትገፍ ማለት ነው። ከየት ነው? የትኛው ሀዲ ነው ይነገረን። ሙስሊሞችን አታጥምሙ። የትኛው ሀዲ ነው የአላህን ሸሪዓ ማለት ነው የአላህን ሸሪዓ መሰረት ያላደረገ ሐማስ ተዋግቶ ማለት ነው ቤት ላቅሳ ማለት ነው ከዙልም ሊያወጣ ከቲበቱል ቀሳም ማለት ነው የሺአ የሙሽሪኮች እንትን ማለት ነው። እንዴት ነው የአላህ ነስር መጥቶ ማለት ይህን ዙልም መክተን የአላህን ሸሪዓ የምናሰፍነው ማለት ነው? አይሆንም። اتقوا الله፣ ተመለሱ ወደ አላህ ዲን፣ ወደ ረሱል صلى الله عليه وسلم ሀዲ እንመለስ። ወላሂ ነዳማ ብቻ ነው፣ ምንም አናተርፍም ማለት ነው። ከዚህ ሸይጣን አሳስቶን ምን አለብኝ ማን አለብኝ እኔ ነኝ አዋቂ ብለን ከሄድን ወላሂ መጨረሻው خزي ነው፣ ውድቀት ነው፣ እንወድቃለን፣ ኪሳራ ነው። አላህ وعملوا الصالحات ደግን ስራ የሰራ፣ ሳሊሓት ምን እንደሆነ ኢንሻአላህ ተገልጿል። ليستخلفنهم في الأرض كما استخلف الذين من قبلهم። ወላሂ አላህ በመሐላ ነው ያስቀመጠው። አላህ ሳይምልም ያ አላህ እናምናለን በምትለው ነገር ጌታዬ ሆይ ያ አላህ አምነናል يا إلهي بإذن الله تعالى በአንተ ፍላጎት ጌታዬ አላህ በአንተ መሺ አምነናል ጌታዬ፣ ሳትምልም እንቀበላለን። ግን መሐላ አስቀምጦበታል አላህ سبحانه وتعالى። ليستخلفنهم في الأرض በምድር ውስጥ ሊተካቸው እነሱን ተክቶ መሪዎች ሊያደርጋቸው አላህ سبحانه وتعالى ቃል ገብቷል ይላል። كما استخلف الذين من قبلهم ከእነሱ በፊት ያሉት ህዝቦችን እነሱ አምነው ማለት ነው ሳሊህ ሲሰሩ፣ ሳሊህ የሆነን ስራ ሲሰሩ እንደተካነ ሁሉ ይላል አላህ سبحانه وتعالى። በአንቢያዎችም ዘመን ይሁን በረሱልም ዘመን ይሁን صلى الله عليه وسلم፣ ከረሱል በኋላ ያሉ ሙእሚኖችም አላህ ከወደቁ በኋላ እንዳነሳቸው አላህ سبحانه وتعالى ቃል ገብቻለሁ ይላል። ምን ለማድረግ ያ አላህ? እነሱን ምትኮች ለማድረግ አላህ በምድር ላይ መሪዎች ሊያደርጋቸው አላህ سبحانه وتعالى ቃል ገብቷል ይላል። وليمكنن لهم دينهم الذي ارتضى لهم አላህ ሊያመቻችላቸው ዲናቸውን አላህ سبحانه وتعالى ያ አላህ የወደደላቸውን ዲን አልኢስላምን ሊያመቻችላቸው ይላል አላህ سبحانه وتعالى لهم ጌታዬ ሆይ وليبدلنهم وليبدلنهم አላህ سبحانه وتعالى ሊቀይርላቸው ይላል አላህ من بعد خوفهم أمنا ከፍራቻቸው ከጭንቃቸው አላህ سبحانه وتعالى ዛሬ ፍልስጤሞች ይጨፈጨፋሉ፣ ወንድሞቻችን ማለት ነው። ሙስሊሙ በአጠቃላይ በዓለም ዙሪያ እየተጨፈጨፈ ነው። ይሄን ኸውፍ ይሄን ማለት ነው ፍራቻ ይሄን ውድቀት አላህ سبحانه وتعالى ሊቀይርላቸው ይላል አላህ سبحانه وتعالى። ወላሂ ብሎ ነው ማለት አላህ ላሙል ቀሰም እየተጠቀመ ነው እዚህ ጋር ማለት ነው። من بعد خوفهم أمنا ከፍራቻቸው በኋላ አላህ በሰላም አላህ ሰላምን በአላህ ሸሪዓ አስፍኖ ሊቀይርላቸው ቃል ገብቷል ይላል። ሱብሃንአላህ ኻሊቃችን የምድር ሰማዋት መሪ ኻሊቅ የሆነ ጌታ አላህ سبحانه وتعالى የዩኒቨርሲቲው ኻሊቅ አላህ سبحانه وتعالى የዓለማት ኻሊቅ የሆነው ጌታ سبحانه وتعالى ቃል ገብቶልናል። ወንድሞቼ የት ነው የምንዘነበለው? ወዴት ነው የምንሸሸው? ከአላህ ዲን፣ ከአላህ ዲን ከረሱል ሀዲ ወዴት ነው? يا أمة الإسلام ወዴት ነው? إلى أين ففروا إلى الله ወደ አላህ ሽሹ እንጂ። ቤተል አቅሳ ተቃጠለ፣ ቤተል አቅሳ ተዘረፈ፣ ቤተል አቅሳ እንዲሆነ ኢትዮጵያ እንዲሆነች፣ የኢትዮጵያ ሙስሊሞች ተገደሉ፣ የእንትን ሙስሊሞች ተጨፈጨፉ፣ ተቃጠሉ በእሳት alive በርማ፣ ሲሪያ ተጨፈጨፉ፣ በኬሚካል ቦምብ ሁሉም አይነት ቦምብ ተገደሉ። ልጆቻችን ውሃ በላቸው። أمة الإسلام ወዴት ነው ታዲያ? አላህ promise እየገባ አምነናል ብለን ቁርአን ተሸክመን እየሄድን አይተናል። ደግሞ ለረሱሉና ለሰሃቦቹ አላህ እንዴት promise ኡ እንደሞላላቸው ቃል ኪዳኑ እንደሞላላቸው ከዚያ በኋላ ለነበሩ ሰለፎችም ማለት ነው አላህ سبحانه وتعالى ዲኑ ከወደቀበት ዙልም ከተዘለሙበት አላህ አንስቶ ማለት ነው በሙጃሂዲኖች ማለት በሌላ እንትኖች ቤት ተቀምጠው ፍራሻቸው ላይ ተቀምጠው እስልምናን በሚሸራርፉ በሚቀይሩ ህዝቦች አይደለም። አላህ سبحانه وتعالى ሳሊህ የሆነውን በሰሩ ሰዎች ናቸው። ሳሊህ ሲባል አንዳንዴ ቀለል አድርገን ጃሂሉም አቂሉም አጥሉም ባጥሉም ማለት ነው ይፈስረዋል። በቃ ጥሩ ነገር መስራት ነው። ጥሩ ነገር ብቻ መስራት አለም፣ ሸርጡን መከተል አለብን። ሳሊህ ለመሆን አማል ፈስረውታል። ሁሉም ታቢዖችም ሰሃቦችም ፈስረውታል ማለት ነው። አላህን እንፍራ። ሳሊህ የሆነውን ይሄን ጂሃድ في سبيل الله አላህ ባዘዘንና ለሱ ረሱሉ ባዘዙ መሰረት መስራት አለብን ማለት ነው። وليبدلنهم من بعد خوفهم أمنا ኢንሻአላህ ወደ አላህ ከተመለስ ወንድሞቻችን፣ ሕፃኖቻችን፣ ሴቶቻችን አይጨፈጨፉም። ፊልስጤን ላይ፣ ሻም ላይ አላህ ይቀይርልናል። ይሄን ፍራቻ ወደ ሰላም አላህ ይቀይርልናል። ሌላ መንገድ የለውም። አንድና አንድ የአላህ መንገድ ብቻ እንጂማ። ከዚያ ሲላል አላህ እነሱም በምትኩ ሻኪሮች ስለሆኑ፣ አመስጋኞች ስለሆኑ يعبدونني لا يشركون بي شيئا ይላል አላህ። ከዚያም እኔን ይገዛሉ፣ ይገብሩኛል፣ ይታዘዙኛል፣ በእኔም አያሻርኩም። በአላህ ዲን በአላህ ሸሪዓ ብቻ ይገዙኛል። የአላህ سبحانه وتعالى ሌላ ጣጉት አምጥተው፣ ሌላ ህግ አምጥተው ወደ ሌላ ህግ ማለት ተፋርደው ሽርክ አያረጉብኝም። ሸሪዓውን አስፍኜላቸው ዲናቸውን ማለት ነው አመቻችቼላቸው ይገብሩኛል ይላል አላህ سبحانه። ያ አላህ፣ አንድ ቀንም ቢሆን ጌታዬ አላህ ተጋድለው በአንተ መንገድ ላይ ማለት ነው አላህ ጌታ ይሄን ቃል ኪዳን ሞልተህላቸው የሰው ልጆችን ሳይዞልሙ፣ የሰው ልጆችን በአጠቃላይ ሳይዞልሙ በአንተ ዲን የተዳደሩ ሰዎችና ያ አላህ የአንተን ሸሪዓ ኒዕማ ያዩ ሰዎች አላህ አድርገን ጌታዬ ወይ አላህ። ምን ይላል አላህ? ومن كفر بعد ذلك፣ ከዛ በኋላ ደግሞ የካደ ይላል፣ ወይ ትልቁ ክደት ወይ ደግሞ የአላህ ኒዕማ ክደው በአላህ ኒዕማ ማለት ነው ኩፍር ኒዕማ ያደረጉ ወይ ደግሞ ትልቁን ከዛ በኋላ የካዱ ሰዎች فأولئك هم الفاسقون፣ እነዛ ሰዎች ከአላህ አምር ከአላህ ትእዛዝ በጣም የራቁ ህዝቦች ናቸው ይላል አላህ سبحانه وتعالى። ወንድሞቼ፣ يا إخوتي في الله፣ የት ነው መሄጃችን? ዱንያ መርጠን እስከ መቼ ነው እንደዚህ በዙልም ውስጥ ማለት ነው? ዱንያውንም አልኖር አኬራውም ገና ይጠብቀናል ጀሃነም። ሱብሃንአላህ፣ አላህ ይሰትረን። ወንድሞቼ ወደ አላህ ዲን እንመለስ ሁላችንም። ምንድን ነው መቀመጡ? አላህ ተነስ እያለን፣ يا أمة الإسلام አንድ ሁኑ እያለን ጠዋጊትን ለምንድን ነው ተከትለን ማለት ነው ጣጉቶችን ተከትለን ሙሽሪክ ምንሆነው? አላህን ፍሩ ወንድሞቼ፣ አላህን ፍሩ ወንድሞቼ፣ ወደ አላህ ዲን እንመለስ ኢንሻአላህ። እዚህ ላይ ደግሞ አሁን በሚቀጥለው ኢንሻአላህ ስለ እዚህ ኺዚ ማለት ቅድም ስለነ ኢኽዋን ሙስሊሚን በግብጽ ውስጥ ስለነ ሙርሲ ጠዋጊቶች እየተናገርን ነበር ማለት ነው። ማስረጃው ማለት ነው ኺዚ በዱንያ ላይ እንደሚጠብቅብን ከረሱል ሐዲስም ኢንሻአላህ አስከትለን እንልካለን። جزاكم الله خير وبارك الله فيكم።